ቤተሰብ አብርሽና ፍቅር እንዳያችሁት እንግዲህ አብርሽ ዛሬ በህይወቱም ተደስቶ አያውቅም። ዛሬ ነው ሁሉም ነገር ሳቁም ጨዋታውም በቃ እንደ አብርሽ ዛሬ ደስተኛ እንደሆነ እኔ እንጃ አይቼውም አላውቅም። በጣም ነው የሚገርመው ማለት ነው። ፍቅርም እንደዛው ማለት ነው። ግን ተውኑ ስሩ። በዚህ ያክል ግን እኔ እንጃ ቤተሰብ በጣም የሚደብር የሚያስጠላ በቃ ራስን ትልቅ ሰው በተለይ ደግሞ ትልቅ ሰው ትልቅ ደረጃ ይደርሳል የተባለ ሰው እንደዚህ በማይረባ ነገር በማግኘት እኔ በጣም አላስደሰተኝም። ሲቀጥል ደግሞ አብርሽ ጀግና ነው፣ አብርሽ ወንድ ነው፣ አብርሽ እንኳንም ደጋረክ ለምትስሉ ሰዎች መጨረሻ ነው የምታሳዝኑኝ እውነት። ምክንያቱም ይሄ ምን እንደሆነ አላወቃችሁ ማለት ነው ብሏቸዋል። ዛሬ አብርሽ ማለት ነው መጨረሻውን ሳታዩ መሳደብም መናገር ማትችሉ ብሏቸዋል። ግን እኔ በመጣልኝ ቪዲዮ ባየሁት ቪዲዮ እነሱ ከጀርባቸው የሚሰሩት ነገር አላህ አለ እኔ አላቅም ምን እንደሚፈጠር ምን እንደሚሄድም ብቻ ሁላችንም ልቦና ይስጠን። በዚህ አጋጣሚ ማለት ነው እኔ ለአብርሽ ምለው ነገር ቢኖር እኔ እንጃ ለትዳሩ ክብር ቢኖረው ለሴት ልጅ ክብር ቢኖረው ነው ብዬ ነው የማስበው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ በመልካምነት አበረታቱኝ እና እኔ በአብርሽ ያዘንኩበት ነገር ቢኖር እኔ እንጃ አብርሽ ማለት እኛ በጣም በትልቅ ቦታ በትልቅ ደረጃ ከፍ ብሎ ከሩታ ጋር ማየት ነበረ የምንፈልገው። በዚህን ያክል ውሸት ከአብርሽ ያምርበታል ብዬ አልልም። ይህንን ውሸት የምላችሁ እኔ እንጃ ፍቅርም ፈልጓት አይደለም። በእርግጠኝነት በዛሬ ቪዲዮ በደንብ ካያችሁት ይሄ ትወና ላይ ነው። በተለይ በፍቅር በጣም ነው የሚያስታውቅባት። ትወና ራሱ አትችልበትም። አብርሽ ይሻላታል። ቢሆንም አብርሽ አንተ ባለ ትዳር ነህ። እስቲ ትዳር ያላቸው ጓደኞችህ እያቸው ማለት ነው። እንደዚህ ነገር ሲሰሩት አይተህ ታውቃለህ? እንደዚህ አይነት ቪዲዮ ሲሰሩ ወይም ሲያቀርቡ እኛ እኮ በእናንተ እኔ እንጃ ምን አይነት ትምህርት እንደምንወስድባቸው ወይም ደግሞ አንተ ራስህ ለራስህ እንዴ ሚስትህ ይሄን አክል ስትሰደብ ይሄን አክል ስትወቀጥ ስንት ወንዶች ነው ወጥተው ሚስታቸውን የሚያስከብሩት? ስንት ወንዶች ነው ወጥተው እናት አባታቸው ሲነካባቸው ለምን ተነኩብኝ የሚሉ የሚናገሩት? አንተ ግን ሚስትህ በዚህን አክል እየተሰደበች በዚህን አክል እየተቀጠቀጠች እኔ እንጃ ለሴት ልጅ ማይባል ነገር እየተባለች በወንድ አፍ እየተሰደበች እያወክ ያንን ስህተትህን በምን የመጣ ይሁን ስህተት ይህን ሁሉ የምትሰደበው ድራማም ቢሆን በጣም የሚያስጠላ የሚደብር ነገር ነው የምትሰራው። አሁን አብርሽ ያለህበት ነገር በጣም ነው የሚያስጠላው። በጣም ከምንም በላይ እኔ እንጃ መጨረሻውን ሳላይ እኔ ላንተ ምንም አይነት አልልም፣ ግን ባየሁት ቪዲዮ በዛሬ በምትሰራው በምታረገው ነገር በጣም ያስጠላብሃል አብርሽ፣ እውነት ለመናገር ማለት ነው። ይሄንም ያልኩህ አብርሽ አንተ እንደ ማንኛውም YouTuber አይደለም የምትታየው የነበረው። እኔም ምለውን ነገር ቤተሰብ አብርሽ ማለት በጣም መልካም ሰው፣ ጥሩ ሰው፣ ለሰው የሚኖር ራሱን ዝቅ አድርጎ ለሰው idea የሚፈጥር ሰው ነው። እንደዚህ አይነት ሰው ደግሞ ከፍ ብሎ ከዛ ከነበረበት ስራ የበለጠ ከፍ ብሎ ማየት ነው እንጂ የነበረውን ስራ ትቶ ወደ ታች መውረድ በጣም ያስጠላል። እውነት በጣም ይደብራል። ሸገር ከገባህ በኋላ አብርሽ ከማጋ ተገናኝተህ ምን እንደለወጡ አላቅም፣ እንዴት እንዳደረጉ አንድ ቀን ሸገር ከገባህ ሀይር ነገር ስትሰራ አይቼ አላቅም። እውነት ቡታጀራ እያለ ሰዎችን ትረዳለህ። እኛን እንኳን ለአረብ ሀገር ላሉ ሴቶች የሆነ ነገር እንድንጥል እጃችን የሆነ ነገር ለሰው እንድንረዳ ታረገን ነበር። በዛን ሰዓት ያንን ስራ መልካም ስራህን ትተህ መጥፎ መጥፎ ስራ በቃ በጣም የሚያስጠሉ በጣም የሚደብሩ በተለይ ደግሞ የፈለገ ነገር ይሁን አብርሽ፣ እውነቴ ነው የምላችሁ እኔ አብርሽን አልጠላውም፣ ግን ሲያጠፋና ሴት ልጅ ሲበድል ዝም አልለውም። ይሄንም እየሰደብኩት አይደለም፣ ለራሴ የተሰማኝ ስሜት ነው የምናገረው። ምንም ቢሆን ሚስትህ ናት። ለአንተ ብላህ ነው ይሄን ሁሉ የሆነችልህ፣ ለአንተ ብላ ነው አንገቷ ተደፋችው። ይሄ ከ300,000 ከ400,000 በላይ ስድብ እየወረደባት እንኳን አንድ ቀን አብርሽ ይሄ ነገር ይብቃን ድራማ ብላ አላለችህም። እየሰራች ነው፣ እየተተወነች ነው። ግን በዚህ ናክል የፈለገም ብዙዋችሁ አላችሁ። ሩታ በራስሽ እጅ ትዳርሽ አጥተሻል። ይሄ ነገር እውነትም ነገር ቢሆን ሩታ ምንም ነገር አትሆንም ያለ ነው። በእርግጥ ትምህርት የምታስተምረን አንተ ወንዶች እንደፈለግን እንደምትሆኑ በቃ ምክንያቱም ዛሬን አንዳና ፍቅራችሁ ወይም የራሳችሁ የልባችሁ የሆነ ነገር ወይም ታድጋችሁ ከፍ ብላችሁ ማለት ነው ነገ አንዷን እንደምትቀይሩ ትክክል ነው። ይሄ እናምናለን። ምክንያቱም አሉ ብዙዎቹም እንደዚህ ይሄ ትምህርት ነው ካልክ የተሳሳተ መንገድ ነው። ሲቀጥል ቤት የሩት ቤት የፍቅር ነው ላልክ ይሄ ማንም እኔ አልናገረውም። ቤተሰብ ራሳችሁ ነው የምታውቁት ያለበትን ምክንያት። የፈለጋችሁ ነገር ይዛችሁ ኑ እናንተ ስሩ። ግን በዚህ መሀል አብርሽ ለትዳርህ ክብር ይኑርህ፣ ለሴት ልጅ ክብር ይኑርህ። ምክንያቱም በዚህ ይሄ እናንተ ለቀልድ ብላችሁ የጀመራችሁት ነገር አለ። ምክንያቱም እቺ ልጅ ፍቅር በአንተ ገና ድጋሜ ያንን ጊዜ ተጎታ አሳልፈ አንተም ተጎትተህ አሳልፈህ የሰው ልጅ ምንም ነገር ታማኝ ነኝ። ለምሳሌ አንተ ታማኝ ነኝ፣ ሩታ ናት ሚስቴ እና ፍቅር just እንደ እህቴ ናት፣ እንደ እህቴ ናት ማረጋት ብለህ ከቀረብካት ከተ የምትሳሳቱበት የሆነ ቀን ይመጣል። እውነት ሁለታችሁም ሁለቴ እንዳትጎዱ። እንደዚህ አይነት ድራማ ይቅርብህ። ከዛ ዛሬ የቆየውን ነገር እያስታወስካት ምን እናረግ ነበር፣ ምን እንሰራ ነበር፣ ያንን ማስታወስ እንኳን የለብህም። ምክንያቱም ሴት ልጅ ነን። ሴት ልጅ እኛ በጣም ደካማዎች ነን። እውነቴ ነው የምልህ አብርሽ። በዚህን አክል ደግሞ ሩታ አጠፋችብህም አላጠፋችብህም፣ ቤትም ኖረች አልኖረችም፣ ተለያያችሁም፣ በሴት ላይ እንደዚህ ነገር አይደረግም። በተለይ ባለትዳር ወንድ እንዴት ነው ከእንደዚህ አይነት ሰው ጋር የሚውለው? እኔ ፍቅርን ጠልቻት አይደለም፣ አንተንም ጠልቻት አይደለም። ግን ለሚስትህ ለትዳርህ ክብር ይኑርህ። በዚህ በቀልድ መሀል እውነት ነው የምላችሁ ቤተሰቦች የሆነ ነገር መፈጠሩ ታያላችሁ፣ ነገ ከነገ ወዳ ማለት ነው። ቀልድ ይባላል እኮ ችግር የለውም። አሁን እነሱ እንደዛ ተባብለው ነው የሚሰሩት። ምክንያቱም ይሄ ነገር ሩታ ታውቃለች፣ ሩታ ተውኑ ብላቸው ነው። ፍቅርም ደግሞ ራሷን አሳምናን የገባችበት። ምክንያቱም ፍቅርም ከፉአድ ጋር ህይወት አላት፣ አብርሽም ከሩታ ጋር ህይወት አለ። ግን በዛ መሀል ሴት ልጅ ድጋሚ አትጉዳ አብርሽ። በቃ ያኔም አንተም ተጎትተሃል፣ እሷም ተጎድታለች። እና በፍቅርና በአብርሽ መሀል ያለ ነገር አላህ አለ አላውቅም። ብቻ በሚመጣው ቪዲዮ በጣም ነው የሚያስጠላው፣ በጣም ነው የሚደብረው። ይህንን ነገር ካመናችሁበት እናንተ ሰውን አትስደቡኝ፣ አትናገሩኝ ካላችሁ ለምን ግልጽ አልካችሁ አትናገሩም? አይ እኔና ፍቅር በእህትነት እንደዚህ ትምህርት ልናስተምር ናቸው ብላችሁ ግልጽ ነገር መናገር። ሰው እንዴት ነው የማይሳደበው? ሰው እንዴት ነው የማይናገረው? ሁሉም የራሳችሁ ነው አስተያየት የሚሰጥ፣ የሚሳደብም አለ፣ ጥሩ ማስተያየት የሚሰጥ አለ። ሩታ በራሰች ትዳርዋን፣ አብርሽ ደግሞ ጀግና። ግን ዛሬ እውነት በጣም ታሳዝናለህ አብርሽ፣ በጣም ነው ያዘንኩት እኔ። ምክንያቱም ዛሬ ይሄን ቪዲዮ ሩታ ብትሰራው እና አብርሽ ብቻ ልቦናህ ወደ ራስህ ይመልስህ ነው ምለው። ሌላ ምንም ነገር የለም፣ ምናገርም ነገር የለም። ቤተሰብ ምንም የምትሉትም የምትናገሩትም ነገር በጣም ነው ግራ የሚያጋባው ማለት ነው። አንዳንዴ ተመልካችም ቀልድ ማድረጋችሁ በጣም ምክንያቱም እናንተን የሚያያችሁ እውነት ሽንት ቤት ራሱ ተደብቆ የሚያዩት እህቶች ያሉ ማለት ነው። ግን ለእናንተ ከመሰላችሁ እናንተ ካማራችሁ ለእኛ ችግር የለውም። ብቻ አብርሽ በዚሁ አጋጣሚ ለትዳር ክብር ይኑርህ፣ ተከበር እና ከሁሉም ነገር ክብር ነው የሚሻለው። ከሁሉም ነገር ትዳር ነው የሚሻለው። ለሰው ልጅ ትዳር የመሰለ ነገር የለም። ሰብስበህ ሚስትህን ያዝ፣ እንደ ጓደኞችህን ደግሞ ተቆጥበህ ቁጭ በል ማለት ነው። በጣም ያስጠላል።